ሰላም ሰላም እንዴት ናችሁ? ውድ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ ይዤላችሁ የመጣሁት አማርኛ ቃላት ምስረታ በቀ ቤተሰቦች ነው። በቀ ቤተሰቦች አማርኛ ቃላትን እየመሰረቱ የማሳያችሁ ይሆናል ማለት ነው። እናንተ የትም ሳትሄዱ ይህን ቪዲዮ እስከ መጨረሻ እዩት። በመጀመሪያ ግን ቪዲዮን ከማየታችሁ በፊት like፣ share እና subscribe ማድረጋችሁን እንዳትረሱ። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ ምን ይላል ማለት ነው? ከዚህ እርሱ ላይ አማርኛ አማርኛ በቀ ቤተሰቦች ቃላት ምስረታ ይላል። ምን ይላል ማለት ነው? አማርኛ በቀ ቤተሰቦች ቃላት ምስረታ ይላል ማለት ነው። ስለዚህ ከቀ እስከ ቋ ባሉ ፊደላት ቃላትን መስርቻላችኋለሁ። በእያንዳንዳቸው አራት አራት ቃል መስርቻላችኋለሁ። እነዚህን ቃላቶች በጥሞና አብረን እናያለን ማለት ነው። እናንተ የትም ሳትሄዱ ይህን ቪዲዮ እስከ መጨረሻው እዩት። አሁን አብረን እንጀምራለን። Okay፣ ከቀ ቤተሰቦች የመጀመሪያዋ ፊደል ቺ ነች፣ ቀ ትባላለች ማለት ነው። ቀ በቀ የሰራናቸው አራት ቃላቶች አሉ። እነዚህን አብረን እናነባለን ማለት ነው። እዚህ ላይ ምን ማለት ነው? ቀረ ቀረ ይላል። ቀረ የሚለውን ስናይ ቀ ከቀ ቤተሰቦች የመጀመሪያ ድምፅ ነው። ረ ደግሞ ከረ ቤተሰቦች የመጀመሪያ ማለት ነው። እነዚህ ሁለት የመጀመሪያ ድምፆች ስርዓት ባለው መልኩ ሲደረደሩ ቀረ ቀረ የሚለውን ድምፅ ይሰጠናል ማለት ነው። ወይም ቃል ይሰጠናል። Okay፣ ቀጣይ ደግሞ ከዚህ ላይ ምን ማለት ነው? ቀና ቀና። Okay፣ ቀና የሚለውን ስናይ ከቀ ቤተሰቦች የመጀመሪያ ድምፅ ነው ብያችኋለሁ። እና ደግሞ ከነ ቤተሰቦች አራተኛ ድምፅ ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ቀና የሚለውን ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን ይላል? ቀለደ ቀለደ ይላል። ቀለደ የሚለውን ስናይ ከቀ ቤተሰቦች የመጀመሪያ ድምፅ ነው። ለ ደግሞ ከለ ቤተሰቦች የመጀመሪያ ድምፅ፣ በተመሳሳይ ደም ከደ ቤተሰቦች የመጀመሪያ ድምፅ ማለት ነው። ሶስቱም የመጀመሪያ ድምፆች ናቸው። ስርዓት ባለው መልኩ ስንደረድራቸው ቀለደ ቀለደ የሚለውን ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ቀመረ ቀመረ ይላል። ቀመረ የሚለውን ስናይ ከቀ ቤተሰቦች የመጀመሪያ ድምፅ ነው። በደግሞ ከመ ቤተሰቦች እንዲሁም በተመሳሳይ የመጀመሪያ ድምፅ ነው። ረም ከረ ቤተሰቦች የመጀመሪያ ድምፅ ነው ማለት ነው። እነዚህ የመጀመሪያ ድምፆች ስርዓት ባለው መልኩ ሲደረደሩ ቀመረ ቀመረ የሚለውን ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ሁለተኛው የቀ ቤተሰብ የሆነችው ወደ ቁ ሂደናል ማለት ነው። ቁ በቁ የሰራናቸው ደግሞ እንደዚሁ በተመሳሳይ አራት ቃላቶች አሉ። እነሱንም አብረን እናያለን። ምን ይላል ይሄ የመጀመሪያው? ቁራ ቁራ ይላል። ቁራ የሚለውን ስናይ ቁ ከቀ ቤተሰቦች ሁለተኛው ድምፅ ወይም ሁለተኛው ፊደል ነው። ራ ደግሞ ከረ ቤተሰቦች አራተኛው ነው። እነዚህን የተለያዩ ድምፆች ስርዓት ባለው መልኩ ስንደረድራቸው ቁራ ቁራ የሚለውን ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ቁመና ቁመና ይላል። ቁመና የሚለውን ስናይ ቁ ከቀ ቤተሰቦች ሁለተኛው ነው። መ ደግሞ ከመ ቤተሰቦች የመጀመሪያ ማለት ነው። ና ደግሞ ከነ ቤተሰቦች አራተኛ። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ቁመና ቁመና የሚለውን የአማርኛ ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ቁማር ቁማር ይላል። ቁማር የሚለውን ስናይ ቁ ከቀ ቤተሰቦች ሁለተኛው ነው። ማ ደግሞ ከመ ቤተሰቦች አራተኛ ነው። ር ከረ ቤተሰቦች ስድስተኛ ማለት ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ቁማር ቁማር የሚለውን የአማርኛ ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ቁመት ቁመት ይላል። ቁመት የሚለውን ስናይ ቁ ከቀ ቤተሰቦች ሁለተኛ ድምፅ ነው። መ ደግሞ ከመ ቤተሰቦች የመጀመሪያ ነው። ት ከተ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ቁመት ቁመት የሚለውን ቃል ይሰጠናል ማለት ነው። ከዚያ ደግሞ ምን አለ? ከሶስተኛው ከቀ ቤተሰብ ላይ ደርሰናል። ሶስተኛው የቀ ቤተሰብ ደግሞ ማን ትባላለች ማለት ነው? ቂ ትባላለች። አሁንም በቂ የሰራናቸው ቃላቶችን ደግሞ አብረን እንመልከት። Okay፣ የመጀመሪያው ቃል እዚህ ላይ ምን ይላል ማለት ነው? ቂጣ ቂጣ ይላል። ቂጣ የሚለውን ስናይ ቂ ከቀ ቤተሰቦች ሶስተኛ ድምፅ ነው። ጣ ደግሞ ከጠ ቤተሰቦች አራተኛ ድምፅ ማለት ነው። እነዚህ የተለያዩ ድምፆች ስርዓት ባለው መልኩ ሲደረደሩ ቂጣ የሚለውን ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? በቂ በቂ ይላል። በቂ የሚለውን ስናይ በ ከቤተሰቦች የመጀመሪያ ድምፅ ነው። ቂ ደግሞ ከቤተሰቦች ሶስተኛ ድምፅ ማለት ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ በቂ በቂ የሚለውን ቃል ይሰጡናል ማለት ነው። ከዚያ ደግሞ ምን ይላል? ታጣቂ ታጣቂ ይላል። ታጣቂ የሚለውን ስናይ ታ ከተ ቤተሰቦች አራተኛ ድምፅ ነው። ጣም በተመሳሳይ አራተኛ ድምፅ ነው። ቂ ደግሞ ከቀ ቤተሰቦች ሶስተኛ ማለት ነው። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው ታጣቂ ታጣቂ የሚለውን ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን እናገኛለን ማለት ነው? ለቅላቂ ለቅላቂ ይላል። ለቅላቂ የሚለውን ስናይ ለ ከለ ቤተሰቦች የመጀመሪያ ድምፅ ነው። ቅ ደግሞ ከቀ ቤተሰቦች ስድስተኛ ድምፅ ነው። ላ ከለ ቤተሰቦች አራተኛ ድምፅ፣ ቂ ደግሞ ከቀ ቤተሰቦች ሶስተኛ ድምፅ ማለት ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ለቅላቂ ለቅላቂ የሚለውን ቃል ይሰጡናል ማለት ነው። Okay፣ ቀጣይ ደግሞ ከዚህ ላይ ደርሰናል። እቺ ደግሞ ማን ትባላለች ማለት ነው? አራተኛው የቀ ቤተሰብ ነች። ማን ትባላለች? ቃ ትባላለች። አሁንም በቃ የሰራናቸው ቃላቶች አሉ። እነሱንም አብረን እናነባለን ማለት ነው። ምን ይላል? የመጀመሪያው በቃ የሰራነው ቃል ምን ይላል ማለት ነው? ቃል ቃል ይላል። ቃል የሚለውን ስናይ ቃ ከ ቤተሰቦች አራተኛ ድምፅ ነው። ደግሞ ከለ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ቃል ቃል የሚለውን ቃል ይሰጠናል ማለት ነው። ምን የሚለውን ቃል ይሰጠናል? ቃል የሚለውን። Okay፣ ቀጣይ ደግሞ ከዚህ ላይ ምን አለ? ቃና ቃና ይላል። ቃና የሚለውን ስናይ ቃ ከቤተሰቦች አራተኛ ድምፅ ነው። እናም በተመሳሳይ ከነ ቤተሰቦች አራተኛ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ቃና ቃና የሚለውን ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ቃላት ቃላት ይላል። ቃላት የሚለውን ስናይ ቃ ከቤተሰቦች አራተኛ ድምፅ ነው። ላም በተመሳሳይ ከለ ቤተሰቦች አራተኛ ድምፅ ነው። ት ደግሞ ከተ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ቃላት ቃላት የሚለውን ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ ማለት ነው? ቃሲም ቃሲም ይላል። ቃሲም የሚለውን ስናይ ቃ ከቤተሰቦች አራተኛ ድምፅ ነው። ሲ ደግሞ ከሰ ቤተሰቦች ሶስተኛ ማለት ነው። ም ከመ ቤተሰቦች ስድስተኛ ድምፅ ነው። እነዚህ የተለያዩ ድምጾች ስርዓት ባለው መልኩ ስንደረድራቸው ቃሲም ቃሲም የሚለውን ቃል ይሰጠናል ማለት ነው። አሁን ደግሞ ደርሰናል ማለት ነው። ከአምስተኛው ወደ ሆነችው የቀ ቤተሰብ ላይ ደርሰናል። አምስተኛው የቀ ቤተሰብ ደግሞ ማን ትባላለች ማለት ነው? ቄ ትባላለች። አሁንም በቄ የሰራናቸው ቃላቶች አሉ። እነሱንም አብረን እናያለን ማለት ነው። በቄ የሰራነው የመጀመሪያው ቃል ምን ይላል ማለት ነው? ከዚህ ላይ ቄስ ቄስ ይላል። ቄስ የሚለውን ስናይ ቄ ከቀ ቤተሰቦች አምስተኛ ድምፅ ነው። ስ ደግሞ ከሰ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ቄስ ቄስ የሚለውን ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ቄራ ቄራ ይላል። ቄራ የሚለውን ስናይ ቄ ከቤተሰቦች አምስተኛ ድምፅ ነው። ራ ደግሞ ከረ ቤተሰቦች አራተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ቄራ ቄራ የሚለውን ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ቄጠማ ቄጠማ ይላል። ቄጠማ የሚለውን ስናይ ቄ ከቤተሰቦች አምስተኛ ድምፅ ነው። ጠ ደግሞ ከጠ ቤተሰቦች የመጀመሪያ ድምፅ ነው። ማ ከመ ቤተሰቦች አራተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ቄጠማ ቄጠማ የሚለውን ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ በቄ የሰራነው የመጨረሻው ድምፅ ላይ ደርሰናል። ምን ይላል ማለት ነው? እዚህ ላይ በቄ የሰራነው ከመጨረሻ ቃል ላይ ደርሰናል። ምን ይላል ማለት ነው? እዚህ ላይ ቄንጥ ቄንጥ ይላል። ቄንጥ የሚለውን ስናይ ቄ ከቤተሰቦች አምስተኛ ድምፅ ነው። ን ደግሞ ከነ ቤተሰቦች ስድስተኛ ነው። ጥ ከተ ቤተሰቦች ስድስተኛ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ቄንጥ ቄንጥ የሚለውን ቃል ይሰጡናል ማለት ነው። Okay፣ አሁን ደግሞ ከላይ ደረስን ማለት ነው። ከቀ ቤተሰቦች ስድስተኛ ደረጃ ላይ ከምትገኘው የቀ ቤተሰብ ደርሰናል ማለት ነው። ስድስተኛ ደረጃ ላይ የምናገኛት የቀ ቤተሰብ ደግሞ ማን ትባላለች ማለት ነው? ቅ ትባላለች። Okay፣ አሁንም በቀ የሰራናቸው ቃላቶች አሉ። እነሱን አብረን እያነበብን እንሄዳለን ማለት ነው። በቀ የሰራነው ቃል የመጀመሪያው ምን ይላል ማለት ነው? ከዚህ ላይ ቅኔ ቅኔ ይላል። ቅኔ የሚለውን ስናይ ቅ ከቀ ቤተሰቦች ስድስተኛ ድምፅ ነው። እኔ ደግሞ ከነ ቤተሰቦች አምስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ቅኔ ቅኔ የሚለውን ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ቅል ቅል ይላል። ቅል የሚለውን ስናይ ቅ ከቀ ቤተሰቦች ስድስተኛ ድምፅ ነው። ል ደግሞ ከለ ቤተሰቦች ስድስተኛ ድምፅ ነው። ተመሳሳይ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ቅል ቅል የሚለውን ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ቅናት ቅናት ይላል። ቅናት የሚለውን ስናይ ቅ ከቀ ቤተሰቦች ስድስተኛ ድምፅ ነው። እና ደግሞ ከነ ቤተሰቦች አራተኛ ድምፅ ማለት ነው። ት ደግሞ ከተ ቤተሰቦች ስድስተኛ ድምፅ። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ቅናት ቅናት የሚለውን ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ቅሬታ ቅሬታ ይላል። ቅሬታ የሚለውን ስናይ okay ቅ ከቀ ቤተሰቦች ስድስተኛ ድምፅ ነው ማለት ነው። ሬ ደግሞ ከረ ቤተሰቦች አምስተኛ ነው። ታ ከተ ቤተሰቦች አራተኛ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ቅሬታ ይላል። Okay፣ ቀጣይ ደግሞ ከዚህ ላይ ደርሰናል ማለት ነው። የቀጣዩ ደግሞ ማን አለች ማለት ነው? ከዚህ ላይ ቆ ቆ ቆ ማለት ደግሞ ከቀ ቤተሰቦች ሰባተኛ ደረጃ ላይ የምትገኘው ወይም የመጨረሻዋ ፊደል ማለት ነው። ከቀ ቤተሰቦች የመጨረሻዋ ፊደል ላይ ደርሰናል ማለት ነው። ማን ትባላለች እቺ? ቆ ትባላለች። በቆ የሰራናቸው ቃላቶችን ደግሞ አሁን አብረን እናያለን ማለት ነው። የመጀመሪያው ምን ይላል ከዚህ ላይ? ቆቅ ቆቅ ይላል። ቆቅ የሚለውን ስናይ ቆ ከቀ ቤተሰቦች የመጨረሻ ድምፅ ነው። ቀ ደግሞ ከቀ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ቆቅ ቆቅ የሚለውን ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ቆሎ ቆሎ ይላል። ቆሎ የሚለውን ስናይ ቆ ከቀ ቤተሰቦች የመጨረሻ ድምፅ ነው። ሎም በተመሳሳይ ከለ ቤተሰቦች የመጨረሻ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ቆሎ ቆሎ የሚለውን ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ቆጠረ ቆጠረ ይላል።
ቆጠረ የሚለውን ስናይ ቆ ከቤተሰቦች የመጨረሻ ድምፅ ነው። ጠ ደግሞ ከጠ ቤተሰቦች የመጀመሪያ ድምፅ፣ ረ በተመሳሳይ ከረ ቤተሰቦች የመጀመሪያ ድምፅ ማለት ነው። አንድ ላይ ስናነባው ቆጠረ ቆጠረ የሚለውን ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ቆጣቢ ቆጣቢ ይላል። ቆጣቢ የሚለውን ስናይ ቆ ከቤተሰቦች የመጨረሻ ድምፅ ነው። ጣ ደግሞ ከጠ ቤተሰቦች አራተኛ ድምፅ ማለት ነው። ቢ ከበ ቤተሰቦች ሶስተኛ ድምፅ። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ቆጣቢ ቆጣቢ የሚለውን ቃል ይሰጠናል ማለት ነው። ቀጣይ ደግሞ ዲቃላ ሆሄ ወይም ዲቃላ ፊደል ወደ ሆነችው ወደ ቀ ቤተሰብ ላይ ደርሰናል ማለት ነው። ወይም ስምንተኛ ደረጃ ላይ የምትገኘዋ ይቺ ማን ትባላለች ማለት ነው? ቋ ትባላለች። Okay፣ ዲቃላ ፊደል ወይም ውስብስብ ፊደል የሚባለው ከስሙ እንደምንረዳው ዲቃላ ማለት ከሁለት ፊደላት ተደቅሎ የመጣ ማለት ነው። ለምሳሌ ቋን ለማግኘት ከቀ ቤተሰቦች ሁለተኛው ፊደል ቁ ሲደመር ከዋ ቤተሰቦች አራተኛው ዋ ማን ይሰጠናል ማለት ነው? ቋን ይሰጠናል። ስለዚህ አሁንም በዚህ ዲቃላ ወይም ውስብስብ ፊደል በቋ የሰራናቸው ቃላቶች አሉ። እነዚህን አብረን እናነባለን ማለት ነው። ምን ይላል ይህ? ቋት ቋት ይላል። ቋት የሚለውን ስናይ ቋ ውስብስብ ፊደል ወይም ዲቃላ ፊደል ይባላል ማለት ነው። ት ደግሞ ከተ ቤተሰቦች ስድስተኛ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ቋት ቋት የሚለውን ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ቋንቋ ቋንቋ ይላል። ቋንቋ የሚለውን ስናይ ቋ ውስብስብ ወይም ዲቃላ ፊደል ነው ማለት ነው። እኔ ደግሞ ከነ ቤተሰቦች ስድስተኛ ድምፅ ነው። ቋ በተመሳሳይ ውስብስብ ፊደል ነው ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ቋንቋ ቋንቋ የሚለውን ቃል ይሰጠናል ማለት ነው። እዚህ ላይ ደግሞ ምንድን ማለት ነው? ቋጠሮ ቋጠሮ ይላል። ቋጠሮ የሚለውን ስናይም ቋ ውስብስብ ወይም ዲቃላ ሆሄ ነው ማለት ነው። ጠ ደግሞ ከጠ ቤተሰቦች የመጀመሪያ ድምፅ ነው። ሮ ደግሞ ከረ ቤተሰቦች ስድስተኛ ድምፅ ነው ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ቋጠሮ ቋጠሮ የሚለውን ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ ማለት ነው? ቋጠረ ቋጠረ ይላል። ቋጠረ የሚለውን ስናይም ቋ ከቀ ቤተሰቦች ውስብስብ ወይም ዲቃላ ሆሄ ነው ማለት ነው። ጠ ደግሞ ከጠ ቤተሰቦች የመጀመሪያ ድምፅ ነው። ረም በተመሳሳይ ከረ ቤተሰቦች የመጀመሪያ ድምፅ ነው ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ቋጠረ ቋጠረ የሚለውን ቃል ይሰጠናል ማለት ነው። Okay፣ ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስል ነበር። ከተመቻችሁ like፣ share እና subscribe ማድረጋችሁ እንዳትረሱ። ቀጣይ ደግሞ በሌሎች ቪዲዮዎች የምንገናኝ ይሆናል ማለት ነው። በሌሎች ቪዲዮዎች እስከምንገናኝ ቸር ሰንብቱ።